የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ስራ አስኪያጅ ሆነው የተሾሙት አባ ሳዊሮስ ጋር ግንኙነት እንዳላቸው መረጃዎች ጠቁመዋል። ትዝታው ሳሙኤል ወደ ሀገር ውጭ ሲወጣ ለእሳቸው ስጦታ አበርክቶላቸዋል የተባለው
የሐሰት ዜና ነው። ትዝታው ሳሙኤል ከሀገር ወጣ የተባለ የሚወራው ነገር ሁሉ የውሸት ዜና እንደሆነ እንድታውቁ ፈልጋለሁ።
እዚህ ጋር የምታዩት ጋሼ ሳዊሮስ ለትዝታው ምንም አይነት ስጋት እንዳይገባውና ወደ ሀገር ውስጥ መግባት እንደሚችልና ክስ እንደማይመሰረትበት፣ ክስ እንኳን ቢመሰረትና ክሱ push የሚያደርጉ አንዳንድ ሰዎች ቢበዙ እንኳን ከሀገር እስኪወጣ ድረስ ከሀገር የማራዘሚያ ጊዜ እንደሚሰጠው promise ተደርጎለት ነው ወደ ሀገር ውስጥ የገባው።
እዛም ሆነው ከቤተ ክርስቲያኒቱ ላይ አልወርድም ብለዋል። 24 ሰዓት ስድብ በደላላ እየፈለጉ ቤተ ክርስቲያኗን ይሳደባሉ። ትናንት እዚህኛ ያገለግሉ የነበሩ አንዳንዶች ይሄ የምን ምልክት ይመስላችኋል? ባሉበት ቦታ አላረፉ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ አንዳንድ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። ትዝታው ከብፁዕ አቡነ ሳዊሮስ ጋር ግንኙነት እንደነበረው እየተነገረ ይገኛል። ያ ነገር ምንድን ነው የሚለውን እንመለከታለን። እንዲሁም ደግሞ ከሀገር ወጥቷል ወይ አልወጣም ወይ የሚሉ ነገሮች እየተነሱ ነው። ከሀገርም እንዳልወጣ ሆነ ተብሎ እየተደረገ እንደሆነም እየሰማን እንገኛለን። ይህ እስከምን አንጻር ነው የሚለውን በስፋት እንነጋገራለን። ብፁዕ አቡነ ሩፋኤልም ደግሞ ዝምታቸውን ሰብረዋል። ምንድን ነው ብፁዕነታቸው ያሉትን የሚለውን በስፋት እንነጋገራለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቤት subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ ደግሞ like በማድረግ ጀምሩት። እስቲ በቅድሚያ ትዝታው እንዴት ጌታን እንደተቀበለ ስሙት።
ትላንትናም ስመሰክር እንደሰማችሁት ራሱ ጌታ ኢየሱስ ነው ቤቴ የመጣው። ሰው ቢልክ ስለማልሰማ፣ በጣም ጠንካራ በጣም hard የሆነ attachment ስለነበረኝ ያንን break ማድረግ የሚችለው እሱ ብቻ ነው። በቃ ያ special የሆነ መገናኘት ስለሚያስፈልገው ቤቴ ድረስ መጣና ራሱን ገለጠልኝ። በቃ።
እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ተስፋ ስላሴ ነኝ። በመጀመሪያ profile ኤ ላይ እየገባችሁ በገና ሚዲያን follow አድርጉ። በገና ሚዲያ ባለ በ YouTube ማለት ነው። Profile ኤ ላይ ያለላችሁ link ኡን እዛ አስቀምጫለሁ፣ የ YouTube link ኡን ማለት ነው። እዛ ላይ እየገባችሁ በገና ሚዲያን subscribe አድርጉት። በደንብ እንትን በሉት ማለት ነው፣ አንቀሳቅሱት ለማለት ፈልጌ ነው። ወደ ዋናው ሀሳባችንም ደግሞ ስንመለስ ስሁት የሆነ መገለጥ ወይም ስሁት የሆነ ክስተታ ቢመጣብን ቢከሰትልን እንዴት ነው የምንለየው ብለን ማለት ማወቅ አለብን ብዬ አስባለሁ። አንዳንድ ጊዜ በቅዱሳት መጻሕፍት እንደተቀመጠልን ዲያብሎስ ወይም ጥንተ ጠላታችን ያ ከይሲ ያ ዲያብሎስ የቀደመው እባብ የአሁኑ ዘንዶ የተባለው ጥንተ ጠላታችን ዲያብሎስ ራሱን ሊከስት እንደሚችል፣ ሊገልጥ እንደሚችል ወይም ራሱን የቻለ ምንድነው እኩይ የሆነ የሰናይ ተቃራኒ የሆነ እኩይ የሆነ አስተርእዮ ወይም እኩይ የሆነ ክሰታ ሊኖረው ይችላል ነው፣ ሊከሰት ይችላል ማለት ነው። ስለዚህ ስሁት የሆነ ክሰታን ወይም ስሁት የሆነ አስተርእዮን ቅዱስ ከሆነ፣ ሰናይ ከሆነ፣ ልዩ ከሆነ፣ divine ከሆነ፣ መንፈሳዊ ከሆነ መገለጥ የምንለይበት ነገር ምንድን ነው የሚለውን ነገር ከቅዱሳት መጽሐፍት ማየት ያስፈልገናል። በነገራችን ላይ ዲያብሎስ ክርስቶስ ነኝ ለማለት ይደፍራል። በነገራችን ላይ አይሆንም እንጂ ለማለት በጣም ይደፍራል። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ተጠንቀቁ ወይም ደግሞ እንዳትስቱ፣ በጣም በቃ watch out ማለት በጣም ጠንቃቃ ሁኑ፣ ምክንያቱም እኔ ክርስቶስ ነኝ እያሉ ሊገለጡ የሚችሉ ሐሳዊ ነቢያት እንዳሉ ይናገርና ያንን ደግሞ ብርሃነ ዓለም ቅዱስ ጳውሎስ ራሱ በደንብ አድርጎ አጽንኦት ሲሰጠን ይሄ እኮ የሚገርም የሚደንቅ ነገር አይደለም፣ ሰይጣን ራሱን የብርሃን መልአክ ሊያስመስል ይችላል ይላልና ሁሉ እየተገለጠና ወይም የሆነ በራልኝ የምንለው ነገር ሁሉ ከክርስቶስ መሆኑን በምንድን ነው የምንለካው? የቅዱሳት መጽሐፍት መለኪያ ያስፈልገናል። ስለዚህ ስሁት የሆነ ክሰታ ወይም ስሁት የሆነ አስተርእዮ ወይም ስሁት የሆነ መገለጥ ብናገኝ ከሰናዩና ከእግዚአብሔራዊ መገለጥ በምንድን ነው የምንለየው የሚለውም በቀላሉ በብዙ መንገድ ማወቅ ያስፈልጋል። የመጀመሪያ እውነተኛ እግዚአብሔራዊ ወይም ክርስቶሳዊ የሆነው መገለጥ ለምሳሌ በሐዋርያት ሥራ ምዕራፍ 9 ላይ አሳዳጅ ለነበረው ለሳውል በተገለጠለት ጊዜ ቤተ ክርስቲያንን የራሱ አካል አድርጎ ወደ ቤተ ክርስቲያን የሚመራ ጌታችን መድኃኒታችን ኢየሱስ ክርስቶስ የምታሳድደኝ ብሎ ስለምን ታሳድዳቸዋለህ ሳይሆን የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ብሎ በተናገረው ጊዜ ቤተ ክርስቲያንን አካሉ እንደሆነች አድርጎ እንደተናገረው እናያለን። ከዛም በኋላ የሚያደርገውን የሚያሳዩት ደግሞ እዛው ክርስቲያናዊ community ውስጥ፣ እዛው የእግዚአብሔር የሆነችው ቅድስት ቤተክርስቲያን ውስጥ እንዳሉ ወደ ቤተክርስቲያን ሲመራው እናያለን። እና እውነተኛ አስተርእዮ ወደ ቤተክርስቲያን የሚመራ፣ እውነተኛ አስተርእዮ ወደ ቅዱስ ቁርባን የሚመራ፣ ወደ ስጋው ደሙ የሚመራ፣ እውነተኛ አስተርእዮ ወደ ቅዱስ ቃሉ የሚመራ እንጂ በታቢዮ የሚወጥረን ወይም ደግሞ ጽንፈኛ የሚያደርገን፣ የሚያሳድበን፣ ዘርጣጭ የሚያደርገን፣ ወንጀለኛ የሚያደርገን ሳይሆን እውነተኛ የሆነ፣ ሰናይ የሆነ፣ እግዚአብሔራዊ የሆነ አስተርእዮ ወደ ቅዱሳን ጉባኤ የሚመራን፣ ወደ ቅዱስ ቁርባን የሚመራን፣ ስጋውና ደሙን ወደ መመገብ የሚመራን፣ ወደ ንስሐ የሚመራን እንጂ ወደ አመፀኝነት የሚመራን፣ ወደ አመፅ ቀስቃሽነት የሚመራን አይደለም። እውነተኛ የእግዚአብሔራዊ አስተርእዮ ወደ እግዚአብሔር ዓላማ የሚመራን፣ ወደ ቅዱሳን ጉባኤ የሚመራን፣ ወደ ቀደመችው መንገድ የሚመራን፣ አባቶቻችን እናቶቻችን የቀደሙት ሐዋርያት ነቢያት ወደ ሄዱበት መንገድ የሚመራን እንጂ ዝም ብሎ እንትን ውስጥ ምንድነው ይሆን ምንድነው radical tendency የሚባለው፣ ይሄ ስር ነቀል የሚባለው የለም፣ ምንድነው አብዮተኛ እንድንሆን አይደለም የሚያደርገን ማለት ነው። ወስብሐት ለእግዚአብሔር። በጸሎት አስቡኝ። ተስፋ ስላሴ ነኝ። ሐሰተኛ ከሆነ መገለጥ እግዚአብሔር ይጠብቀን። እውነተኛ የሆነውን አብርሆት እግዚአብሔር ይስጠን ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚወደኝን ቢኖር አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ እንዳለ የባህሪ አባቱ አብ የባህሪ ልጁን ክርስቶስ እንደገለጠልን እንዲሁ የባህሪ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ አባቱን ይግለጥልን። የባህሪ ሕይወቱ መንፈስ ቅዱስ በደንብ አድርጎ ያብራልን፣ ያሳየን፣ አስተርእዮን ይግለጥልን። ቀናና ሰናይ አስተርእዮ ወደ ሕይወታችን ይምጣ ለማለት ነው።
እንደተከታተላችሁት ነው እንግዲህ ከጌታ ጋር ጥብቅ ቁርኝነት የኖረኝ ተገልጦልኝ ነው አለ። በጣም ነው የሚያሳዝነው። በዚህ ደረጃ መውረድ ማለት ትናንትናም አንድ ቪዲዮ አሳይቻችኋለሁ። ፕሮቴስታንቱ ዓለም ውስጥ ያሉት ከክርስቶስ ጋር ምን ያህል እንደሚዳፈሩ ማለት ነው። እንግዲህ ከጌታ ጋራ date አደረግን፣ ከኢየሱስ ጋር date አደረግን፣ ከኢየሱስ ጋራ shop ገባን ሎቱ ስብሐት እንዲህ እያሉ እንደሚሉ ትናንትና ቪዲዮን አሳይቻችኋለሁ። በዚህ ደረጃ ነው ከክርስቶስ ጋር የሚዳፈሩት ማለት ነው። ይህም ሰውዬ እንግዲህ እንዳያችሁት በዓለም ውስጥ እንዲህ እየኖረ በተድላ ያውም ደግሞ ክርስቶስን በማይመስል መንገድ ውስጥ እየኖረ እንዴት ሊገለጥለት ነገሩ ሐሰተኞች ይመጣሉ ተብሎ ተጽፏል። ወንድማችንም ጥሩ አድርጎ ምላሽ ሰጥቷል። መላእክት እንኳን እኮ ራሳቸውን የብርሃን መልአክ ይመስላል። ሴጣን ራሱን የብርሃን መልአክ ሁሉ መስሎ ይመጣል። ሐሰተኛ ኢየሱስም እንደሚመጣ ይታወቃልና የእኛና የእነሱ ኢየሱስ ክርስቶስ እንደሚለያዩ ሁላችሁም ታምናላችሁ፣ ታውቃላችሁ ብዬ አስባለሁ። እንግዲህ በዚህ መልኩ ነው ጌታ ተገለጠልኝ ያለው። በዚህ መልኩ ስለተገለጠለት ነው እንዲህ አይነት የብሽሽቅ ዓለም ውስጥ፣ እንዲህ አይነት የህፃን ጨዋታ ዓለም ውስጥ የገባው ብዬ ማስበው። እሺ እስቲ ከሀገር ወጣ አልወጣም የሚለው ምንድን ነው ውዝግብ ያስነሳው?
የሐሰት ዜና ነው። ትዝታው ሳሙኤል ከሀገር ወጣ የተባለ የሚወራው ነገር ሁሉ የውሸት ዜና እንደሆነ እንድታውቁ ፈልጋለሁ። እኔም ትላንት ቪዲዮ ሰርቼ ነበር። ይህን ነገር ጓደኞቹ ሆን ብሎ ትዝታው ሳሙኤል ከሀገር ወጣ ብሎ እያወሩ እንደሆነና የኦርቶዶክሲያን ልብ ምታቸውን ማዳመጥ እንደፈለጉ እውነት ቢያደርገው ምን ያክል ርቀት እንደምንሄድ ለማወቅ ፈልገው ይሄ ነገር እያደረጉ እንደሆነ መንከር ሚዲያ ይዘው ወጣ። መንከር ሚዲያ እንደገለጸው ከሆነ ከታች ያሉ የህግ አካላት ይህንን ግለሰብ ማሰር እንደሚፈልጉ፣ ከላይ ያሉ ባለስልጣናት እንዳይታሰር ለዚህ ግለሰብ ከለላ እያደረጉለት እንደሆነ መንከር ሚዲያ ገልጿል። ከዚህ ካወቃችሁ ጀዋር ሙሐመድ ለቤተክርስቲያን በጣም ትልቅ ፈተና ነበር። እግዚአብሔር በአንድም በሌላ መንገድ ከመንገዱ ላይ ይሄን ሰው ዞር አድርጎት አሁን ላይ አርፎ አፉን ይዞ ተቀምጧል። ሁለተኛው ደግሞ ኤልቲቪ የሚባል ቲቪ ካወቃችሁ የቤተክርስቲያን በጣም ትልቅ ፈተና ነበር። እሱንም እግዚአብሔር በአንድም በሌላ መንገድ ከመንገዱ አስወግዶ ታሽጎ ቁጭ ብሎ ነው የሚገኘው። ዛሬም ትዝታው ሳሙኤል ታሰረ አልታሰረ እኛ ጭንቃችንም ጉዳያችንም አይደለም። ምክንያቱም እግዚአብሔር ጀዋር መሐመድን ባስወገደበት መንገድ፣ ቤተክርስቲያን ፈተና የሆኑ ሰዎችን ባስወገደበት መንገድ ነገም እሱን ለማስወገድ ወደኋላ እንደማይል ስለምናውቅ፣ እዚሁ አጋጣሚ ደግሞ ከትዝታ ጎን የቆማችሁ ነገ ከእሱ ጋር እንዳትወገዱ ተጠንቀቁ ለማለት ፈልጋለሁ። ይህን ቪዲዮ የትኛውም ክርስቲያን copy link፣ like፣ share ሳያደርግ እንዳያልፈው።
ትዝታው እንዴት ከሀገር ሊወጣ ቻለ? ይህንን ጥያቄ ዛሬ አብረን እንጠይቃለን። እንደምታስታውሱት ባለፈው ሳምንት ላይ የጠቅላይ ቤተ ክህነት የሕግ መምሪያ ክፍል ኃላፊ የሆኑት አፈ መምህር በማህበረ ቅዱሳን ቴሌቪዥን ላይ ቀርበው ትዝታው ላይ የእስር ማዘዣ እንዲሁም ደግሞ ከሀገር እንዳይወጣ እግድ ተጥሎበት እንደነበረ ሲነግሩን ነበረ።
መያዣ ትእዛዝ ወጥቷል። የመያዣ ትእዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ታዲያ ትናንትናና ዛሬ ከሀገር እንደወጣ በስፋት ዜናውን እየሰማን እንገኛለን እና ይሄ ነገር ሁለት ሀሳቦች እንድናነሳ ያደርገናል። አንደኛ በቤተ ክህነቱ ደረጃ የተላለፈው መረጃ እውነትነቱን ጥያቄ ውስጥ ያስገባል። ምናልባት ቤተ ክህነቱ ያስተላለፈው መረጃ እውነት ሆኖ ከሆነና ፍርድ ቤትም ከሀገር እንዳይወጣ አግዶት የነበረ ከሆነ ሀገራችን ውስጥ የሕግ በላይነት የሕግ ተፈጻሚነት ላይ ደግሞ ጥያቄ እንዲነሳ ያደርጋል እና የሚመለከታቸው አካላት በዚህ ጉዳዩ ላይ አስፈላጊውን መረጃ በተለይ የቤተ ክህነቱ ሰዎች ለምዕመናን ብታደርሱን ደስ ይለናል የሚል ሀሳብ አለኝ።
ይህንን ቪዲዮ ምንም አይነት ሃይማኖታዊ ምክንያት የለኝም።
ውግንናም የለኝም። Just genuine ሆናችሁ ስሙኝ። እኔም እንደዛ ሆኜ ስለሆነ ሀሳቤን የምገልጸው። Copy link እያደረጋችሁ በደንብ በደንብ copy link እያደረጋችሁ share እያደረጋችሁ። ትዝታው ሳሙኤል ክስ ተመስርቶበታል፣ ከሀገር እንዳይወጣ እግድ ተጥሎበታል ብለውን ነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ በማህበረ ቅዱሳን ቴሌቪዥን ቀርበው። ታዲያ አሁን ዛሬ ደግሞ እኔ አንድ ዜና አየው፣ ከሀገር ወጥቷል ለሚል how እንዴት ሊሆን ቻለ? ይሄ እንዴት ሊሆን እንደተቻለ ከፍተኛ የሆነ ማብራሪያ ያስፈልገዋል። በእውነት የፍትህ ስርዓቱ አደጋ ላይ እንዳለ፣ ማናችንም በፍትህ ስርዓቱ እንዳንተማመን የሚያደርግ ዜና ነው ይሄ። ትዝታው ሳሙኤል የጉዞ እግድ ሳይጣልበት ከሆነ እግድ ተጥሎበታል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ የሕግ ክፍል ኃላፊ ሊጠየቁ ይገባል። ለምን እንዲህ ያሉ ተብለው። እግድ ተጥሎበት ከሆነ ከሀገር የወጣው ግን እንዴት ከሀገር እንደወጣ ደግሞ እኛ ማብራሪያ እንፈልጋለን። እንደ አንድ ዜጋ አንድ በሕግ እግድ የተጣለበት፣ በፍርድ ቤት እግድ የተጣለበት ሰው እንዴት ከሀገር ሊወጣ ቻለ? ይሄ እጅግ ድንቅ ተአምር ነው የሚሆነው ማለት ነው። በዚህ ጉዳይ ላይ በትክክል ማን ነው እጁ ያለበት? በህገወጥ መንገድ በድንበር ነው ተሻግሮ የወጣው ትዝታው ሳሙኤል? እንደዛ ከሆነ እሺ እንቀበላለን፣ እንደ ማፊያ ከሆነ የወጣው። ነገር ግን በኤርፖርት በትክክል ከሆነ የወጣው እዚያ ጋር እንዲወጣ የተባበረው ማን ነው? እግዱ እንዳይፈጸም እክል የሆነው ማን ነው? እነዚህ ሰዎች ላይ ሁሉ ክስ እንዲመሰረት ነው እኛ እንደውም የምንፈልገው። ለምን የህግ ስርዓቱ በሀገራችን እምነት እንዳያጣ፣ ከዚህ በላይ ከእስካሁኑ በላይ እንዳያጣ፣ በቃ የለንም ህግ ብለን እንዳንቀመጥ እዚህ ጉዳይ ላይ ማብራሪያ እንፈልጋለን። እኔ feel ስላረኩ ነው by the way እንደ አንድ ዜጋ እንጂ ሃይማኖታዊ ምክንያት ይሄ ሌላ የኦርቶዶክስ ተዋሕዶ እምነት ተከታይ ላይም የሙስሊም የእስልምና እምነት ተከታይ ላይም ቢሆን ተመሳሳይ ሀሳብ ነው ያለኝ እኔ።
በእውነት እንደ ሀገር ማብራሪያ እንፈልጋለን። ጥሩ ነገር አንስቷል ወንድማችን። እንደ ሀገር ነው ማብራሪያ የምንፈልገው። እንግዲህ ትዝታው መንክር ሚዲያ ባለቤት በመንክር ሚዲያ ላይ ትልቅ ዘለግ ያለ ጽሑፍ አስነብቦናል። ምንድን ነው? ሆነ ተብሎ ነው ጓደኞቹ የኦርቶዶክሳውያንን የልብ ምታቸውን ለማወቅ ስለፈለጉ ነው ይህን ያደረጉት እንጂ ትዝታው ከሀገር ወጥቶ አይደለም የሚሉ ነገሮችን አንስቷል። እንግዲህ ከዚህ ጋር ሳይሆን እንደው ከሀገርስ ወጥቶ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል አፈ መምሪያ የሆኑት ተናግረዋል አይደል? ከሀገር እንዳይወጣ እግድ እንደተጣለበትና እንዲያዝ፣ ይቅርታ፣ እንዲያዝ እና ከሀገር እንዳይወጣ እግድ እንዲጣልበት እንደተጣለበት ሰምተናል። ታዲያ ይህ ከእግድ የተጣለበት ሰው ከሀገር እንዴት ወጣ? እንዴትስ አለፈ? በየትስ ሄደ? ወይስ ደግሞ የሀገራችን የሕግ ክፍል ላልቷል? ወይስ ደግሞ የሀገራችን ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሰደብ ዝም ብሎ ነው የሚያየው? ይሄ ካልሆነ ደግሞ ወጥቷል፣ ከሀገር እንዳይወጣ ታግዷል ብለው የተናገሩት የቤተክርስቲያኒቷ የሕግ ክፍል ተሳስተዋል ማለት ነው። የውሸታቸውን ነበር ወይ ማለት ነው። ስለዚህ ሁለቱ ነው የሚሆነው። እሳቸው ውሸታቸውን ከሆነ ለምን እንዳሉ መጠየቅ አለባቸው። የእውነት ያ ነገር ተደርጎ ከሆነ ደግሞ እንዴት ነው ይህ ነገር ሊሆን ይቻላል? ይህቺ ቤተክርስቲያን ለዚህ ሀገር የከፈለችው ዋጋ አገሪቷን ለማቆየት ይህን ያህል ሕጉን እሱ እንዲዳፈር ፍቃድ የሰጠው አካል ማን ነው? ስለዚህ እኛ ይህንን ነገር እውነት እንደ ሀገር ማንኛውም ሰው በፕሮቴስታንት ዓለም ውስጥም ያለ ሰው ቢኖር፣ በሙስሊምም በሌሎች ቤተ እምነት ውስጥ ያለ ሰው ቢኖር ለዚህ ነገር ማብራሪያ ይፈልጋል። ማንም የራሱ ሃይማኖት ሲነካ እንደማይወድ ሁሉ የሌላውም ሲነካ መቆርቆር አለበት ብዬ አስባለሁ። የሃይማኖት ተቋማት ለምን ይህን ያህል ዝም እንዳሉ ግራ ነው የሚገባ። At least አንዲት መግለጫ እንኳን አልሰጡም በሚደረገው ነገር። ቤተክርስቲያኒቷ የራሷን ንዋየ ቅድሳት አስከብራለች። ከበሮ፣ ጽናጽል፣ መቋሚያ ግን በሚሊኒየም አዳራሽ ወስደው እንደፈለጉ ሲጫወቱበት ምንም የተባለ ነገር የለም። ለምን? ምን እየተጠበቀ ነው? እንግዲህ ንብረትነታችንን ካስረከብን ተብሎ ደብዳቤው ከወጣ ጎግል ራሱ ይመሰክራል። ይህ ነገር ከተደረገ ለምን እንደዚህ ነገሮች እንዳልተደረጉ ግራ ነው የሚገባኝ። እሺ እስቲ ከብፁዕ አቡነ ሳዊሮስ ጋር ግንኙነት ነበረው፣ አግኝቷቸዋል፣ ሸልሟቸዋል ይባላል።
ቤተ ክርስቲያን ዛሬ ተዘርፋለች። በትዝታው ሳሙኤል እጅግ አስደንጋጭ የሆነ ሰበር መረጃ ወጥቷል። አሁን ላይ ደግሞ የሰማነው እጅግ አስደንጋጭ ነው። ትዝታው ሳሙኤል ከሀገር መውጣቱ ሳያንስ ደግሞ አሁንም ቤተ ክርስቲያንን ሌላ ጣጣ ይዘውባት መጥተዋል። ነገሩ እንደዚህ ነው። ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ሲዘባበትና ሲጮህባት እንደነበረ ሁሉ ይህ ከማን ጋር እንደነበረው ነገሩ ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ስራ አስኪያጅ ሆነው የተሾሙት አባ ሳዊሮስ ጋር ግንኙነት እንዳላቸው መረጃዎች ጠቁመዋል።
ትዝታው ሳሙኤል ወደ ሀገር ውጭ ሲወጣ ለእሳቸው ስጦታ አበርክቶላቸዋል የተባለው ይህም ደጎስ ያለ ነገር እንደተሰጣቸው መረጃዎች ጠቁመዋል። በሙሉ አብራርተን የምናቀርብላቸው ይሆናል።
እሺ፣ እነዚህን ሁለት ሰዎች ምን actually መረጃውን ልታውቁት ትችላላችሁ አብዛኞቻችሁ ግልጽ ስለሆኑ አንዳንድ ነገሮቹ። ግን ይህ መረጃ እንዲህ ለማታውቁት ደግሞ idea ው ላልነበራችሁ ሰዎች ደግሞ ትንሽ ነገር ልስጣችሁ። ከዛ በፊት ግን ይህን መረጃ copy link፣ share እና like እና repost አድርጉት። መድረስ መበተን አለበት። ኦርቶዶክሳውያኖች ማወቅ አለባቸው። ትንሽ ምን እየተሰራ እንደሆነ ትንሽ ነቃ እንዲያደርገን ማለት ነው። ትዝታው በወረዳ ቤተ ክህነት እና አቡነ አብርሃም እና አቡነ ጴጥሮስ በነበሩበት ሰዓት በወረዳ ቤተ ክህነት በሕግ እንደሚፈልግ ግልጽ ነው፣ ክስ ቀርቦበታል። እና እነሱ አሁን currently ስልጣን ላይ ቢኖሩ ኖሮ ትዝታው አይመጣም ነበር፣ አይመጣም። ይህ እዚህ ጋር የምታዩት ጋሼ ሳዊሮስ ለትዝታው ምንም አይነት ስጋት እንዳይገባውና ወደ ሀገር ውስጥ መግባት እንደሚችልና ክስ እንደማይመሰረትበት፣ ክስ እንኳ ቢመሰረትና ክሱ push የሚያደርጉ አንዳንድ ሰዎች ቢበዙ እንኳን ከሀገር እስኪወጣ ድረስ ከሀገር የማራዘሚያ ጊዜ እንደሚሰጠው promise ተደርጎለት ነው ወደ ሀገር ውስጥ የገባው። ይህ ዝም ብዬ አይደለም የማወራው። በጋሻውን personally ያውቀዋለሁ። ለበጋሻው በጣም ቅርብ የሆነ ደግሞ የማውቀው አንድ ፕሮቴስታንት ወዳጅ አለኝ እና በደንብ ግልጽ በሆነ ቋንቋ promise ተደርጎለት እዚህ ያሉትም እነ በጋሻውም ጋሽ ሳዊሮስን አውርተውት ምናምን ነው፣ በውስጥ ለውስጥ ተወርቶ ታውርተውት ኧረ አያሳስብም ምናምን ተብሎ ነው። በፖሊስ በኩል ያለው ሌላ ታሪክ ነው። እሱን ወይ በሌላ ቪዲዮ እመጣላችኋለሁ፣ እንትን እናደርገዋለን። እሱም ሌላ እንትን ስላለው ማለት ነው። ከዛ ውጪ ያ ነው፣ ጋሼ ሳዊሮስ ናቸው መጥቶ የፈለገውን ነገር እንዲፈነጭ ማንም እንደማይጠይቀው የልብ ልብ የሰጡት ጋሼ ሳዊሮስ ናቸው። እና አቡነ አብርሃምና እና አቡነ ጴጥሮስ ኑሮ ቢሆን ኑሮ፣ በዛ position ኣቸው ቢኖሩ ኑሮ ትዝታው አይሞክረውም፣ ሲጀመርም አይመጣም። ቢመጣም ደግሞ እንደዚህ አይነት ነገር አይከሰትም ነበረ። ግን ከዛ ውጭ የዚህ የፕሮግራም ዓላማ አንደኛ ያው የገቢ ማሰባሰቢያ፣ ትንሽ በኢኮኖሚ ተመተዋል እንደሚታወቅ ነው። ከኦርቶዶክስ ከወጡ በኋላ እነ ዘርፌ እነ ምርትነሽ የገቢ ምንጭ የላቸውም። እነ ትዝታው፣ ይቅርታ፣ እነ ዘርፌ፣ ትዝታውና በጋሻው የገቢ ምንጭ የላቸውም። የገቢ ምንጫቸው ያው ያቺ መከረኛ ዩቲዩብ ነች እና ያው ግልጽ ነው። ቋሚ የሆነ የገቢ ምንጭ ስለሌላቸው ብር ያስፈልጋቸው ነበረ። ይህንን ነገር ማሰባቸው አንደኛ የእንጀራ ጉዳይ ነው። በዚህ መልኩ ተረዷቸው። ሁለተኛ አበሽ እኔ በጣም እንትን አልወድም፣ መማል አልወድም፣ ግን በእውነት ነው የምልላችሁ እና የሰማሁትን ነው። በደንብ ፕሮግራሙን ካዘጋጁ ሰዎች ቃል በቃል የሰማሁትን፣ ካዘጋጁ ስላችሁ እዛ አካባቢ በደንብ ቅርበት ያላቸውን ሰዎች ማለት ነው። ቅርበት ያላቸው ሰዎች በደንብ ከአንደበታቸው የሰማሁት አበሸቅ ናቸው ነው የሚል፣ ኦርቶዶክስን የማብሸቅ፣ ያው ብሽሽቅ እንደሆነ ግልጽ ነው። ኦርቶዶክስን ያንን የማናደድ የማብሸቅ አይነት መንፈስ እንዳለው፣ ሲቀጥል ደግሞ በ doctrine ም የማይገናኙ አይነት ሰዎች ናቸው በቦታው የተገኙት። ለምሳሌ እነ በጋሻውና እነ ትዝታው ዘርፌ ፕሮቴስታንት አይደሉም፣ ፕሮቴስታንት አይደሉም አይደል? ተሐድሶ ናቸው። ተሐድሶና ፕሮቴስታንት ይለያያል አይደል? የተገኙት በቦታው ግን በብዛት ፕሮቴስታንቶች ናቸው፣ ፕሮቴስታንት አማኞች ናቸው። እና ምን ነው ማለት በሌላ በማይመለከታቸው ድግስ ላይ ነው የተገኙት እና ስለዚህ ምንድነው የጠላት ጠላት ወዳጄ ነው አይነት የሚባል አባባል አለ። ያው የኦርቶዶክስ ጠላት ጠላቴ ነው አይነት። ነገም እንደዚህ የሆነ ብቻ ኦርቶዶክስ attack የሚያደርግ group ተነስቶ የሆነ ፕሮግራም ካዘጋጀ እዛ ላይ ሁሉም ፕሮቴስታንት አማኝ ለመቅረብ እና አበሸቅ ናቸው አይነት እና በጣም እንትን እንደዚ አይነት ነገር ነው፣ የልጅ የሚመስል አይነት ነገር ነው የነበረው ፕሮግራሙ። ለነ በጋሻው ለነ ምናምን ግን ለነዚህኞቹ ለነ ትዝታውም ጨምሮ ማለት ነው ለነሱ የገቢ የብር እጥረት ነበረ። ያው እሱን ነው እንትን ለማድረግ የተሞከረው። ከዛ ውጪ በቅድም በእንትኖቹ በፌዴራል በፖሊሶቹ ዙሪያ ላይ ያለውን በቀልድ መልኩ ልንገራችሁ። አንዲት በቀልድ ቀልድ አይነት ነገር ፈገግ የምታስብል አይነት ቀልድ ጭዌ የሰማኋትን ነው። እሷን attach አድርጌ ልንገራችሁ። ሁሉም እንትኖች ጀነራሎች ምናምን ጴንጤ ሆነዋል አሉ። አሁን በብልጽግና ዘመን ያው ከላይ ጀምሮ እንደ ግልጽ አይደለ ጴንጤ ሆነዋል አሉና ጀነራሎቹ ጦርነት ጦር ሜዳ አይዋጉም አሉ። ጦርነት ጦር ሜዳ አይዋጉም፣ እዚሁ ቁጭ ብለው ባሉበት ቁጭ ብለው ወገው ነው የሚሉት አሉ።
ጀነራሎች ማለት ወገው ነው እንጂ ሄደው እዛ ማንም ነው የማይዋጋው አሁን። እና ያው ለወገውህ ወጋውህ እና ለዛ ነው ትዝታውንም ያልያዙት፣ ያው የወገውህ ማህበር አባል በመሆኑ በሚለው እችን እንትን ላድርጋችሁ ብዬ ነው። ከዛ በተረፈ ኦርቶዶክሳውያን ይሄ እነ በጋሻው እንደዚህ ወጣ ብዙ እንትን አይደለም፣ ብዙ እንትን አታርጉት፣ ብዙም ትኩረት አትስጡት። በጣም ተራ የቃቃ ጨዋታ አይነት ነው። ምክንያቱም እኛ ኦርቶዶክስ ሌላ ታሪክ ሌላ አሁን አንዳንድ ሰው ለምንድን ነው እንደዚህ ፈነጨ ትዝታው እንደዚህ ያለ የኦርቶዶክስ ላይ ምናምን ይባላል። የ7 ዓመት ህፃን ልጅ ጠጠርና ድንጋይ ቢወረውርባችሁ ትናደዳላችሁ? ልትመቱት ነው ዞር ብላችሁ? The kid እነዚህ ህፃናቶች ናቸው። በመንፈስ በጣም ህፃናቶች ናቸው። ሶፍት የሚበሉ ሽማግሌዎች ናቸው እኮ። ስለዚህ አትርሱት ልላችሁ ይሄ እንትናቸውን አትዩ። ይሄ ነጭ ለብሰው ምናምን እንደዚህ መድረክ ላይ እንዲህ ማለታቸውን አትዩ። ሶፍት የሚበሉ አይነት አዛውንቶች ናቸው እና እነዚህን ብዙም እንትን ማድረግ አያስፈልግም። ግን እኔ ቪዲዮ ልሰራ ያሰብኩት ከጋሽ ሳዊሮስ ጋር፣ ጋሽ ሳዊሮስ ያለበትን position ታውቃላችሁ እና ከጋሽ ሳዊሮስ ጋር ያላቸውን ዝምድና እንትን ለማለት ፈልጌ ነው። ናቸው ራሱ የጳጳስ ፊት እንደዚህ የእኔ ፊት ይቀርባል ለጵጵስና by the way።
እንደተከታተላችሁት ነው። በቅድሚያ ምንድን ነው ማለት የምፈልገው፣ ጋሼ እያለ የሚያወራው ነገር እውነት እንደ ስርዓተ ቤተክርስቲያን ትክክል አይደለም። እኛ አባት ምንም አጠፉ ምንም አደረጉ አላደረጉ ቅዱስ ሲኖዶስ መልሶ ወደ ቤቱ ይቅርታ ተቀብሎ ሾሟቸዋል አይደል? ስለዚህ እኛ ለሲኖዶሱ መገዛት አለብን። እንዲህ አይነት መከፋፈሎች ቤታችን ውስጥ ካሉ ነው እኮ ሕግ ራሱ ሊከበርልን መብታችንን መጠየቅ አንችልም። By the way ቤተክርስቲያን ውስጥ ለምሳሌ ብፁዕ አቡነ ሳዊሮስን በሁለቱ ጎራ የምናይ ከሆነ፣ እርስ በርሳችን የምንከፋፈል ከሆነ ያ ለሌላውም ይመቻል። የእኛ መከፋፈል ለሌላው ይመቻል። By the way ሌሎቹ ጋር አይታችሁ ከሆነ በፕሮቴስታንቱም ዓለም ይዩት በእስልምናውም ዓለም ይዩት አንድነታቸውን የሚነካ ነገር ካለ ያ በውስጣቸው የተከፋፈሉትን ነገር አያስቡትም በጊዜው ማለት ነው። በውስጣቸው በተለያየ ነገር ሊከፋፈሉ፣ ሊጣሉ፣ ሊጨቃጨቁ ይችላሉ። እነሱን ሃይማኖታቸውን የሚነካ ነገር ካለ ግን አንድ ላይ ሆነው ነው በጋራ ያንን ረስተውት ማለት ነው፣ የቤታቸውን ቤታቸው ስለሚፈታ። ስለዚህ እኛም ይህንን ነገር በጋራ አንድ መሆን የምንችለው እገሌ እያልን እገሌ እየተባባልን እየተወራረድን ከሆነ፣ እየተንቆሻሽ ማንቋሸሽ ውስጥ ምንገባ ከሆነ አይሳካል፣ አይሆንልንም። ስለዚህ ማመን ያለብን እኛ ከቅዱስ ሲኖዶስ በታች ነን እንጂ በላይ አይደለም። በደንብ እንድትገነዘቡ እንድትረዱ ፈልገው ከቅዱስ ሲኖዶስ በታች ነን። ቅዱስ ሲኖዶስ ቤተክርስቲያኒቷን የሚመራ ነው በመንፈስ ቅዱስ አጋዥነት ማለት ነው። ስለዚህ ቅዱስ ሲኖዶስ የነ ብፁዕ አቡነ ሳዊሮስን ይቅርታ ተቀብሎ ወደ ቤቱ መልሷል። በቃ ያ ዘመን አለፈ። ምን ማድረግ እንችላለን? አሜን እሺ ብለን ነው ተቀብለን መሄድ ያለብን። ዛሬ ደግሞ ቅዱስ ሲኖዶስ እኮ ነው አይደል እነዚህ ብፁዓን አበው ሊቃነ ጳጳሳትን የሾሙ፣ አቡነ ዲዮስቆሮስን ለቅዱስ ሲኖዶስ ጸሐፊነት አድርጎ የሾመ ሲኖዶስ ነው አቡነ ሳዊሮስንም የሾመ በተመሳሳይ ማለት ነው። ስለዚህ የእኛኛውን ማንቋሸሽ እኛኛውን መቀበል ጥሩ ነው ብዬ አላስብም በቅድሚያ ማለት ነው። ስለዚህ ሁልጊዜ አክብረን ነው መነጋገር ያለብን። ለብፁዕ አቡነ ሳዊሮስ ጊዜ እንስጥ። እንግዲህ ተሽሟል አይደል? ወንበሩን ይዘውታል። ትላንትና ስራ መስራት አልቻልንም ተገፍተን ነው ያሉት። ዛሬ ይኸው በግልጽ ይዘውት አይተናል። እስቲ ይሰራሉ አይሰሩም የሚለው በስራቸው እንተቻቸው እንጂ ቀደመ አቶ ጋሼ እያልን ባንል መልካም ነው ብዬ አስባለሁ። ሌላው እንግዲህ ከእሳቸው ጋር ተገናኝቷል፣ ሽልማት ተሸልመዋል፣ ስጦታ ሰጥቷል የሚሉ ነገሮች በእውነት ከሆነ እንደኔ እሳቤ እንደኔ አመለካከት የወጡ ማስረጃዎች የሉ፣ ዝም ብሎ በመረጃ ደረጃ ነው። እነዚህ ማስረጃዎች እስኪወጡ ድረስ ይህ ነገር ይሆናል የሚልም እምነት የለኝም። ይህን ያህል ደፍሮ እሱም ያደርጋል እሳቸውም ደፍሮ ይህን ያህል ያደርጋሉ ብዬ አላስብም። ደፍረው በእውነት ይህንን አድርገው ከሆነ ዛሬ እንደፈለግን ብፁዕ አቡነ ሳዊሮስን መናገር እንችላለን። ይህን አድርገው ከሆነ ግን ብፁዕነታቸው በዚህ ደረጃ ይገባሉ የሚልም እምነትም የለኝም። ምክንያቱም ቤተ ክህነቱንም ያኔም ክስ እንዲመሰረት እሳቸው ስለሆነ የሚመሩት ሕግ ክፍሉም ከእሳቸው ጋር ስለሆነ ይህንን የሚያደርገው እና እንዲህ አይነት ነገሮች ይኖራሉ ብዬ አላስብም። ካሉ ወደፊት የምናያቸው ነው። ግን ያን ነገር እስክናይ ድረስ ተከባብረን ቢሆን የተሻለ ነው ብዬ አስባለሁ። መከባበሩ አባቶቻችንን ማክበር ደግሞ እኛ እርስ በርስ ካልተከባበርን፣ እኛ ካላከበርናቸው ገና ከዚህ በላይ ተከፋፍለን ሌሎች ንብረቶቻችንም ሊወሰዱ ስለሚችሉ መከባበርና አንድነታችንን ደግሞ ለቅዱስ ሲኖዶስ ተገዢ መሆን አለብን ብዬ አስባለሁ።
እሺ፣ ብፁዕ አቡነ ሩፋኤል ምንድን ነው የሰጡት ሀሳብ?
እቺ ቤተክርስቲያን ልትከበር ያስፈልጋታል። የናቋት ይናቃሉ። ዛሬ በሚሊኒየም አዳራሽ እሷ አብልታ አጠጥታ አሳድጋ ይሁዳ ሆነውባት ልብሷን ለብሰው ነጠላችንን ይዘው ዜማችንን ይዘው የሚያዋርዷት የአርዮስ ሽንቶች ይወድቃሉ። ተዋሕዶ ለዘላለም ትኖራለች። ቤተ ክርስቲያን ለዘላለም ትኖራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ከፍ ትላለች። እንኳን ደስ አላችሁ። እግዚአብሔር ከእናንተ ጋር ይሁን። ወጣቶቹም ማህበረ ሩፋኤል ተብላችሁ በነሰኝ የተቋቋማችሁ እግዚአብሔር ይባርካችሁ። የሰንበት ትምህርት ቤት ልጆቻችን እግዚአብሔር ይባርካችሁ። ሀገረ ስብከቱ
የተከታተላችሁት ነው። ብፁዕነታቸው ያው አውግዘዋል። ቤተክርስቲያኒቷን የሰደቡትን በሀገረ ስብከታቸው የሰጡት እንትን ነው፣ አውግዘዋል። ትክክል አይደለም ብለዋል። ይሄ ሁላችንም እያልን ያለ ነው። ከብፁዓን አባቶችም የሚጠበቅ ነው። ሌሎችም ብፁዓን አባቶች በዚህ መንገድ ብትጓዙ የተሻለ ነው ብለን እናስባለን፣ ከልጆቻችሁ ጎን ብትቆሙ። እሺ፣ ቤተክርስቲያንን የሚሳደቡ አካላቶች መምህራኖች ዝምታቸውን ሰብረዋል። By the way ተከታተሏቸው።
እዛም ሆነው ከቤተ ክርስቲያኒቱ ላይ አልወርድም ብለዋል። 24 ሰዓት ስድብ በደላላ እየፈለጉ ቤተ ክርስቲያኗን ይሳደባሉ። ትናንት እዚህኛ ያገለግሉ የነበሩ አንዳንዶች ይሄ የምን ምልክት ይመስላችኋል? ባሉበት ቦታ አላረፉ፣ ሰላም አላገኙ፣ እንዳሰቡት አልሆነላቸው፣ አልተረጋጉም። ቢያርፉ ኖሮማ ወንጌል ይሰብኩ ነበረ፣ አይሳደቡም ነበረ። በቤተ ክርስቲያኒቱ ላይ አፋቸውን አያላቅቁም ነበረ። ግን እንደ ቃየል ይቅበዘበዛሉ። ማረፊያ አጥተው ነው። እግዚአብሔር የቀሩትንም ከዚህ የሄዱትንም ልብ ሰጥቶ ማስተዋል ሰጥቶ ወደ ቀድሞ ቤታቸው ወደ እናት ቤተ ክርስቲያን መልሶ ያምጣልን። አሜን በሉ። አሁን ከኛ ቤተ እምነት ውጭ የወጡ ሰው ወንድሞቻችንና እህቶቻችን ደስተኛ የሆኑ ይመስላችኋል? ማዕተባቸውን የበጠሱ፣ ሃይማኖታቸውን የቀየሩ፣ ትናንት በዚህ አውደ ምሕረት ላይ ቆመው ያገለግሉ የነበሩ፣ በዝማሬ ያገለግሉ የነበሩ፣ በማስተማር ያገለግሉ የነበሩ፣ መቅደሱ ውስጥ ገብተው ተንሱ ጸልዩ እያሉ በመቀደስ ያገለግሉ የነበሩ አንዳንዶች ማተባቸውን የበጠሱ፣ ሃይማኖታቸውን የካዱ፣ የትንቢት መፈጸሚያ የሆኑ ሰዎች፣ ስፍራቸውን የለቀቁ ሰዎች አሁን በሕይወታቸው ደስተኛ ይመስላቸዋል? ይሉኝታ ይዟቸው ነው ተመልሰው ያልመጡት። አንዳንዶቹ እግዚአብሔር የተመሰገነ ይሁን ከሄዱ በኋላ ሁሉን አዩትና ተመልሰው እየመጡ ነው ያሉት። እውነት ያለው ተዋህዶ ጋ ነው። እውነት ያለው ኦርቶዶክስ ጋ ነው። ወደ እናት ቤተ ክርስቲያን ብመጣ ይሻለኛል፣ አዎ ቤተ ክርስቲያን ማሪኝ፣ ይቅር በይኝ እያሉ ተመልሰው እየመጡ ነው። ያሉትም ተመችቷቸው ወይንም ደስተኛ ሆነው ወይም አርፈው አይደለም ባሉበት ቦታ ላይ እንዳላረፉ ምስክሩ ምን መሰላቸው? እዛም ሆነው ከቤተ ክርስቲያኒቱ ላይ አልወርድም ብለዋል። 24 ሰዓት ስድብ በደላላ እየፈለጉ ቤተ ክርስቲያኗን ይሳደባሉ። ትናንት እዚህኛ ያገለግሉ የነበሩ አንዳንዶች ይሄ የምን ምልክት ይመስላችኋል? ባሉበት ቦታ አላረፉ።
በየአዳራሹ ሲዘሉ፣ በየመስሪያ ቤቱ ቤተክርስቲያን ሲያጣሉ፣ ሲያካስሱ፣ በየአደባባዩ ትናንትና የሰበኩትን ትናንትና የጻፉትን እንደገና የሚቃረን በተቃራኒ ቁመው ሲናገሩ ይሉኝታ ከሰው ልጅ እንዴት ጠፋ ብዬ አዝናለሁ። ሲቀጥል እነዚህ ሰዎች ባያውቁትም ታመዋል። በእውነት ለመናገር እንዴት ሰው ከቤተ ክርስቲያን ወጥቶ አዳራሽ ይገባል? እንዴት ሰው እመቤታችንን ከማመስገን ወጥቶ ወደ መንቀፍ ይሄዳል? እንዴት ሰው ያንን በሕፃንነቱ ሲጾሙ የነበረን ጾም ትቶ እንደገና ሌላ ሌላ ዓለም ደረቴ ይሙላ ፊቴ ይቅላ ብሎ እንዴት ይሄዳል ሰው? እና እነዚህን ሰዎች ሳስባቸው እንዴት ዘመድ አጡ እላለሁኝ። ምናልባት እነሱ ላያምኑበት ይችላሉ፣ ጸበል እንደሚያድን ላያምኑ ይችላሉ። ግን እኮ የታመመ ሰው፣ አይምሮው የተጎዳ ሰው ፈቅዶ ጸበል ፈቅዶ ሐኪም ላይሄድ ይችላል። ያዝ አድርጎ ወደ ጸበል የሚወስዳቸው ያ እንኳን ባይሆን የስነ ልቡና ባለሙያ አግኝቶ እንዲያማክራቸው ቢደረግ እንደው ምናልባት ብንደክምላቸው ብዬ አስባለሁ። ይህን ማለቴ ምናልባትም እነሱ ሳያስቡት የዚህ ዓለም ውጣ ውረዱ ብዙ ስለሆነ ታመው እንደሆነ ብዬ አስቤ ነው። ይሄም
የተከታተላችሁትን ይመስላል። እንግዲህ ለዛሬ ያስኩት ይህንን ነው። ሀሳብ አስተያየቶቻችሁን በቅንነት እንድትሰጡ እየጠየቅኩ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።